ሰላም ጤና ይስጥልኝ። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ የዛሬ ቪዲዮ እንግዲህ Track View የምለው app እንግዲህ ወይ ደግሞ ብሬክስ እንግዲህ በዚህ app ነው ጉድ ያወኩት ምናምን ብሎ ባወራ ስለሱ አንዳንድ ልላችሁ መጥቻለሁ ማለት ነው። እኔ ላይስ ምን አደረሰ ይሄ app? የ4 ዓመት ምስጢር በእኔ በኩል ነው በንዑል በኩል ነው ምስጢር የተገኘ። እኔም ትላንትና app ኡን አውርጄ እስከ መጨረሻ ድረስ ስሙኝ። እንግዲህ ቪዲዮን አይታችሁ ከጨረሳችሁ በኋላ comment አስቀምጡልኝ። አመሰግናለሁ። ውድ ቤተሰቦቼ፣ እንግዲህ አንድ ሰው ማለት ባለትዳሮች የዚህን ያክል ዓመት አንድ ላይ ኖሮ app አስፈላጊ ነው የምለው በፍጹም አስፈላጊ አይደለም ብዬ ነው መቋጨው። ሌላኛው ነገር ደግሞ እሷ ነገሩን ባታወጣ እሱ በዝምታ አልፎታል። Like ለምሳሌ prank ኡ የጀመረ በእሷ መንገድ ነው። By the way እኔ እዚህ ጋር maybe ማለት ተጣልቷል ብዬ ምንም አይነት ጥርጥር የለኝም። ምንም ማለት ነው፣ 100% prank መሆኑን ውስጤ ስለሚያውቀው ገባችሁ? እንዴት ትደመድሚያለሽ? ባለፈውም የተንቢ አገቦ ብላ በሰራችሁ ቪዲዮ ላይ አንቺ prank ነው ብለሽ አውርተሽ ነበረ። ዛሬም ደግሞ የብሬክስን prank ነው ብለሻል ያለችኝ አንድ እህት አለች እና በዚያ እና እንዴት ትደመድሚያለሽ ያለችኝ አንድ እህት አለች ማለት ነው። እህቶች አይናችሁን ገለጥ አድርጋችሁ ለማየት ሞክሩ። የተንቢ አገባችሁ በምለው ምን የምታውቂ ነገር አለ? አገብታለች አላገባችም? ዛሬም ደጋግሜ የምነግርሽ ነገር የተንቢ ማስታወቂያ ሰርታለች በጥሩ ሁኔታ ማለት ነው። Maybe ወደፊት ታገባለች፣ የማግባት ሀሳብ አለ። ስታገባ ባሌ ይሄ ነበር ትልሻለች። አለቀ። ገባሽ አለ። ግን ዝም ብላችሁ ሰዎች ደጋግሞ ስላወሩ አትመኑ። እና የተንቢም ማግባትም ውሸት ነው፣ fake ነው። ልጅ ቶፊቅ እንደዛ ድራማ ተጫውቶ ውሸት ነው። ብሬክስ አሁን የምሰራው ውሸት ነው። ማመን ያለማመን የእናንተ አስተሳሰብ ነው። ገባችሁ አይደለ? እና የተንቢ አላገባውም ብላ ብትመጣ በጣም ብዙ ሰዎችን ታጣለች። ሰው ምንድን ነው ያላት አማራጭ? ዝም ትላለች፣ ነገሩን ትዘጋለች። ከዛም በኋላ የሆነ ሳለ ስታገባ ባሌን ለሚዲያ አላወጣውም ነበር፣ አሁን ግን አውጥቻለሁ ብላ ታመጣለች። 2 ዓመት አለ 3 ዓመት ሆነ። ገባችሁ አይደለ? እሷ ራሷን እንዳገባ አድርጋ ይዛ ደቀቀ፣ አለቀ። ምንም አዲስ ነገር የለውም። ሰው የተንቢን ባል በአይን እንዳየሽ ሆነሽ ትላንት prank ስትይ ነበር ላልሽኝ እህቴ እና እንደዛ አስተሳሰብ ላላችሁ ሰዎች ናቸው ይሄን መልእክት ማስተላለፍ የምፈልገው። ምክንያቱም ቡታጅራ ላይ ማስታወቂያ ነበረ፣ ቬሎ ቤት የከፈተ ሰው፣ እሷም አይደለችም የከፈተችው፣ ሌላ ሰው እሱን ነው የሰራችው። እና ዛሬ ላይ ደግሞ እነ ብሬክስም በጣም ጽድት ያለ prank ነው። ግን ስለ app ኡ ስንቶቻችን ጋር ችግር ያመጣል ወይ ደግሞ ስንቶች ናቸው እነሱም የራሳቸውን ህይወት ለማየት ነገ እኔም እንደ ብሬክስ እንዳልሆን፣ እንደ ብሬክስ በእኔ እንዳይመጣ ብሎ app ኡን ያወረዱ ስንት ሰዎች ይኖራሉ ብላችሁ ታስባላችሁ? እጅግ በጣም ብዙ ሰዎች ይኖራሉ። ግን ጠቃሚ ነው ወይ? እኔ ባሌን ማወቅ ከፈለኩ በጣም በብዙ ነገር ማወቅ እችላለሁ። Like ባሌ ምንድን ነው ከኔ የምፈልገው? ምን አይነት ሰው ነው? ይሄ የመጀመሪያው step ነው ወደ ትዳር ከመግባቴ በፊት። እሱን ካወቅኩ በኋላ የሚያስፈልገውን ነገር እኔ ካሟላውለት ሌላውን ነገር ይፈልጋል ብዬ አላስብም። ሴቷም እንደዛ፣ ገባችሁ? የምታገባት ሴት ምን አይነት ሴት ነች? ምንድን ነው የምትፈልገው? ያን ካጠናክ በኋላ የሁለታችሁን ፍላጎት ከተጠናናችሁ ሌላኛው ችግር አይመጣም። App ኡ አስፈላጊ ነው በትዳር ብዬ ስለማላስብ ማለት ነው። እና ለምሳሌ እኔ ብዙውን ጊዜ ነገሮችን ከንዑል ደብቃለሁ። ለምንድን ነው የምደብቀው? ነገሩን ጨርሼ እንደ surprise ማሳየት ደስ ይለኛል። በቃ even የቤት እቃ ራሱ የሆነ ነገር ካዘዝኩኝ አልናገርም። ቤት ስመጣ ምናምን ነው የሚያየው። እና እንደዚህ አይነት ሰዎች አሉ። የሆነ ነገር ጀምረን ላይሳካ ይችላል። የምንጀምራቸው ነገሮች ደግሞ ከባድ ሊሆኑ ይችላሉ። እነዛ challenge ኦችን ብቻችን ወጥተን፣ ሴቱም or ወንዱም ብቻቸውን ወጥተው በኋላ ላይ ለባሏ or ለሚስት ማሳወቅ ይፈልጋሉ። So ይህን እንዴት ነው የምታዩት? ምስጢር ላይኖር ይችላል ማለት ነው። እኔ ከባሌ የምደብቀው ነገር እኮ ይኖረኛል ለብቻዬ ለማንም የማልናገረው። እንዴ ለምን እንወሻሻለን? ከባል ምን ይደበቃል? ባል እንዲህ ነው እንደዛ ነው ይደበቃል። ባል ስለሆነ ያለውን በቃ አራግፈሽ አታወሪም። ምስትም ስለሆነች አይደለም። ለባል የሚወራለ፣ ለእናት የሚወራለ፣ ለራስ የሚወራለ። ከራሳችሁ ጋር ብዙ ነገር ታወራላችሁ።
እና እህቶቼ ይህን ጥንቃቄ እንድታደርጉ እፈልጋለሁ። እና እኔ ኖኤልን ሚዲያ ላይ አምጥቼ በብዛት አሁን ከትላንት ወዲያ ጀምሮ እነዚህን ቪዲዮ ነው ማየው እና እጅግ በጣም ነው ያስጠላው፣ ስለ እውነት ማለት ነው። ምንድነው እሱ የሚያስበው? Even እኔን ራሱ እንድሰራ የምፈልገው በቃ ትክክለኛ የሆነ ነገር፣ ጥሩ መረጃ የሚባለው ዋጋ ተከፍሎ ለሰዎች እንድደርስ ነው ኖኤል የሚፈልገው ማለት ነው። እንደዛ ውሸት ነው፣ እውነት ነው፣ prank ነው፣ ብሬክስ እሷን እንደዛ ብሎ ሲናገራት እሷም እንደዛ ስትል ያን ሁሉ አይቶ በዚህ የምመጣ ብር ጥንቅር ቢሎ ቢቀርስ ነው ያለኝ። ስለ እውነት ማለት ነው። ላታምኑን ትችላላችሁ። እውነቴን ነው የምላችሁ። ቢቀርስ እና ገና ከመምጣቱ በጣም በመከራ በስቃይ ነው ወደ ሚዲያ ያመጣሁት እና ሁለተኛ ቪዲዮ አልሰራም አለኝ። ስለ እውነት ማለት ነው። ምን አይነት ስራ ነው የምትሰሩት? ምንድን ነው ይሄ ነው ያለኝ። ማለት ብዙ ጨዋታዎች አሉ፣ ብዙ prank ኦች አሉ፣ በጣም ብዙ ነገሮች አሉ። ግን ሁሉም ነገር ከገደብ አለፈ። Like ማለት በትዳር ላይ ማለት የተከበረ ነው። ሁላችን በየሃይማኖታችን ትዳራችንን ስንይዝ ብቻ የማልጠብቀውን ነገር ነው ከነሱ ያየሁት ማለት ነው። እና ብዙ ድራማዎች እኮ አሉ። ማንም ሰው ድራማ ሲሰራ አስመስሎ ነው፣ ህይወቱ አይደለም። ግን ከህይወታችን ጋር አያይዘን የምንሰራው ነገር ትክክል አይደለም ብዬ ስለማስብ ነው። ሌላኛው ነገር እንግዲህ ስለ app ኡ ሌሎቻችሁም ጥንቃቄ እንድታደርጉ፣ maybe በህይወታችሁ የማይሆን ነገር ካለ ሰው ጥፋት ያጠፋል፣ ከጥፋቱ ደግሞ መመለስ አለበት። የሆነ ነገር አጥፍታችሁ ከዛ ነገር መውጣት እየፈለጋችሁ ከዛ ነገር ሳትወጡ የፍቅር አጋራችሁ ወይ ደግሞ ባለቤት እንዳይ ከፈለጋችሁ እንግዲህ እጅግ በጣም ጥንቃቄ፣ የምትፈልጉትን ህይወት እንዳታጡ ከአሁኑ ጥንቃቄ ማድረግ መቻል አለባችሁ ማለት ነው። እና ይሄ ነው። ሌላኛው ነገር እጅግ በጣም የሚገርመው ደግሞ ልጅን እንደ ሌላ ነገር ያየ ሰው ልጅ በቋንቋ፣ በሃይማኖት፣ በዘር ሳይገናኝ እንደ ጉድፈቻ እኮ ልጅን ያሳድጋል አይደል እንዴ? ታዲያ እሷ ከአንተ በፊት ልጅም የላትም። ቢኖራት ግን ምን ችግር አለው ብታሳድግ? ምን ችግር አለው? የትኛው ክብር ይቀንሳል ብታሳድግ? እና ሴቶች ደግሞ በየትኛውም አጋጣሚ ለመጣ ሰው፣ እኔ ለምሳሌ በጣም ብዙ ሰዎችን ስታወቅ በጣም ብዙ ሰዎችን አውቄያለሁ፣ ብዙ ሰዎችን ተቀራርቤያለሁ። Like ስላወቅኩት ስለተቀራረብኩት ትዳሬ ቤቴ እንዲህ ነው ብዬ ለማንም እንትን አልልም። ገባችኋል? ግን በልጅ ደግሞ አይታፈርም። ከወደደኝ ከነ ማንነቴ ከነ ምናምኔ፣ እሱም እሷም ፍቅር ከሆነ ማለት ነው። ጨዋታው ግን ቢዝነስ ከሆነ እሱ ሌላ ጉዳይ ነው። ለዛ አንድ ልጅ ማሳደግ፣ ለዛውም 10 ዓመት የተደበቀ ልጅ ወይ ደግሞ 10 ዓመት ምናምን የቆየ ልጅ፣ ከ10 ዓመት በላይ የቆየ ልጅ፣ ከ10 ዓመት በላይ የኖረ ልጅ ዛሬ ላይ አንተ አወክ አላወክ የምታመጣው የምትቀንሰው ነገር የለም። ተልካሻና የሆን ትርኪ ምርኪ አስተሳሰብ ስላለክ ዩቱብን በደንብ ለመሸቀል ስለሆነ ጉድሽን ብለክ ልጅ አላት ማለት ይሄ ጉድ አይደለም። ይሄ ጥሩ ነገር ነው። ምንም መጥፎነት የለውም። እግዚአብሔር ሲሰጠን ጤነኛ ልጅ ይስጠን እንጂ ምንም ማለት አይደለም። ባለፈ ህይወታችሁ ከመጸጸት ይልቅ ድጋሚ ያለመድገም ነው መሞከር፣ ወይ ደግሞ ማዘንም መጸጸትም አስፈላጊ አይደለም። ያን ህይወት ደግሞ ያለመኖሩ ነው ጥሩ ነገር ብዬ ማስበው። እና ትላንትና መጥፎም ታሳልፍ ጥሩም ታሳልፍ፣ ዛሬ ግን ከአንተ ጋር ጥሩ ህይወት እየኖረች ነበር። እሷ ከልጅቷ ጋር እንደዛ ስላየች አንተ ደግሞ ሌላ ምስጢር አወጣክ ልበልና ሊያዝ፣ ግን አንተ ምስትን አጠገብ አስቀምጠ ነው። እሷ ግን አንተን ሳታገባ በፊት ነው። ለዛ ውድና የተከበራችሁ ቤተሰቦቼ እንግዲህ እኔ ዛሬ ልነግራችሁ የመጣው ስለዚህ app ሌሎቻችሁ ጥንቃቄ እንድታደርጉና እጅግ በጣም አስቀያሚ ነገር ሰሞኑን እንዳየን፣ ስለ እውነት ንኦል ከኔ ጋር ባይሰራም ደስ ነው የሚለኝ እውነት ለመናገር ካሁን በኋላ ማለት ነው። እና ምክንያቱም እንደዚህ ጥንዶነን እየመጣን እየመጣን መጨረሻ ላይ ይሄ ከሆነ ቢቀርስ እንደዛው እንደለመድኩ ብቻዬን ብሰራ ነው የሚሻለኝ። እና አልሰራም ቪዲዮ ስለኝ አልገፋፋሁትም። በቃ ዝም ነው ያልኩት። ገባችሁ ያለ ቢቀርም ምንም አይመስለኝም። እና በጣም ነው የሚያሳፍረው፣ በጣም ነው የሚያስጠላው። ስለ ሁሉም ነገር ግን ሌሎቻችሁ ጥንቃቄ እንድታደርጉ፣ በሌላ ሰው ሕይወት የሚፈጸመው ድርጊት ወይ ደግሞ የሚደረገውን ነገር ድራማም ይሁን እውነትም ይሁን እናንተ ምንድን ነው እየተማራችሁበት የምታልፉት? ይሄ ለእናንተ መልሱን ማለት ነው። ምን ተምሬበታለሁ ከዚህኛው የምለውን እናንተ በደንብ ለራሳችሁ መልሱ፣ ራሳችሁን አዳምጡበት። እኔ ግን ከነሱ ምንም የተማርኩት ነገር የለም። ግን አንድ ነገር ብቻ ለራሴ ቆም ብዬ አሰብኩታለ። እሱም ምንድን ነው? በየትኛውም አጋጣሚ ሚዲያ ላይ ስንመጣ ትዳራችንን ወይ ደግሞ ህይወታችንን እንደዚህ ማውረድ እንደሌለብን ነው የተማርኩት። እና ውድና የተከበራችሁ የቻናል ቤተሰቦች፣ በዚህ ሀሳብ ተመልሼ እንደማልመጣ ተስፋ አደርጋለሁ። ምክንያቱም ምንም የሚያስደስተው ምንም የሚወራበት ነገር የለም። ግን ስለ app ኡ ጥንቃቄ እንድታደርጉ ስለፈለግኩ ነው። የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ሰላም ሁኑልኝ። መልካሙን ሁሉ እመኝላችኋለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። አዳዲስ ስራዎችን እለቅላችኋለሁ። ሰሞኑን ሻሸመኔ ላይ የቤት ዋጋ ቤት ልንገዛ ነው። የሚገዛው ቤት የምንድን ነው? ስንትስ ተገዛ የምለውን ደግሞ በጥሩ ሁኔታ ይዤላችሁ እመጣለሁ ማለት ነው። መልካም ጊዜ። Bye bye።